حسبي عليك الله يا مغتاب، الصدق يبرأ منك والآداب، يا آكل اللحم الكرام شراهة، عجبا أإنسان له أنياب. شوهت نفسك بالكلام ونقله، فحسبت أنك بالكلام ذباب. يا من يشب النار في كلماته.
بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين، وأصلي وأسلم على من بعثه الله رحمة للعالمين وعلى آله وأصحابه وسلم تسليما كثيرا. معاشر الأحبة، طبتم وطاب ممشاكم وتبوأتم من الجنة منزلا. أسأل الله العظيم رب العرش الكريم أن يجمعني وإياكم في دار كرامته على إخوان على سرر متقابلين. ውድና የተከበራችሁ የቢላል ዩቲዩብ ተመልካቾቻችን፣ ኢንሻአላህ ባለፈው ፕሮግራማችን ላይ ስለ ሐሜት እየተመለከትን ነበር። ሐሜት በጣም አንገብጋቢና አሳሳቢ የሆነ ነገር ነው። እጅግ በጣም የሚከብድና መራራ፣ ስራዎቻችንን ሙሉ በሙሉ የሚበጣጥስብን፣ ስራዎቻችን ሙሉ በሙሉ አፈር ከድሜ የሚያስበላብን የሆነ ተግባር ቢኖር ሐሜት ነው። ነቢዩ ዓለይሂ ሰላም በአንድ ወቅት ላይ አቡበከርና ዑመር አንድ ቦታ ላይ አድረው አንድ ሰራተኛ ነበራቸውና ያ ሰራተኛቸውን ነቢዩ ጋር እስቲ የሚበላ ምግብ ካለህ ላክልን ብሏቸዋል አቡበከርና ዑመር ብለው ሰራተኛውን ይልኩታል፣ ወይም ባሪያቸው ነው። እና ይህ ሰው ወደ ነቢዩ ጋር ሲሄድ አጋጣሚ ልክ ሲሄድ እነዚህ ሰዎች በምን ምክንያት ነው ቀስቅሰን ምግብ ስራልን ብለው አዘውት ነበርና እንቅልፍ ይዞት እሱም በድካም አማካኝነት ያው ተዳክሞ አስመለጣቸውና መስራትም አልቻለም፣ አልደረሰለትም። ነቢዩ ጋር ምግብ ላክልን ብለው ሲልኩት ነቢዩ ዓለይሂ ሰላም ምን አሉ? የበላችሁት ምግብ ይበቃችኋል ብለህ ንገራቸው። ይህ ሰራተኛ ሄደና የበላችሁት ምግብ ይበቃችኋል ብለዋችኋል ነቢዩ ሲላቸው አቡበከርና ዑመር ተታዩና ምንም አልበላንም እኮ ምን በልተናል አሉና እኛ ምንም አልበላንም ያ ረሱላላህ ብለህ ንገራቸው ብሎ ላኩት። ድጋሚ ይሄ ሰውዬ ሄደና ምንም አልበላንም፣ አይ መብላትማ በልታችኋል፣ እንደውም የበላችሁበት ራሱ ስጋው ጥርሳችሁ ላይ ተሰግስጓል፣ እሱ እንደውም አውጡት ብለው ነቢዩ ዓለይሂ ሰላም መልእክቱ አስተላለፉ። የዛኔ ይሄ ሰራተኛው ድጋሚ ወደና አቡበከር ጋር ሄዶ ይሄ ነገር ሲላቸው ገባቸው እና ተያይዘው ማልቀስ ጀመሩ። ነቢዩ ምን ብለው አክለው ላኩ? የወንድማችሁን ስጋ የበላችሁት ይበቃችኋል ብለው ነቢዩ ዓለይሂ ሰላም ላኩባቸው። ከዛ በጣም ተያይዘው ማልቀስ ጀመሩ። ያ ረሱላላህ አሏቸው፣ እስትግፋር አድርጉልን፣ ዱዓ አድርጉልን፣ አላህ እንዲምረን፣ አላህ እንዳይቀጣን እባክዎት ብለው ለመኗቸው። ሂዳችሁ ወንድማችሁን አውፍታ ለምኑት፣ አውፍታ ጠይቁት ብለው ነቢዩ ዓለይሂ ሰላም ይሄን አድርገዋሉ። እኛ ስንቱን ነው የምናመው? ስንቱን ነው የምናስቸግረው? ስንቱን ሰው ደግሞ አፉ ብለን ጠይቀን አፉን አስብለን እናውቃለን። አምተናቸው ክብራቸውን ነክተን ብዙ ነገር አድርገን እናውቃለንና ምን ያህሎቻችን እንደው ራሳችንን ክብራችንን ዝቅ አድርገን የሰውን ክብር ለመጠበቅ ሞክረናል? ይሄ ሁላችንም ራሳችንን እንድንጠይቅ የሚያስችለን ነገር ነው። ነቢዩ ዓለይሂ ሰላም አተድሩነ መን ልሙፍሊስ አሉ። ድሃ ማለት ማን እንደሆነ ታውቃላችሁ አላቸው። አልሙፍሊሱ ዒንደና አሉ ሰሓቦች ሲመልሱ፣ እኛ ጋር ድሃ የምንላቸው መላ ዲርሐም ለሁ ወላ መታዕ፣ መጠቃቀሚያ ንብረት ቤሳቤስት የሌለው ሰው ድሃ ይባላል አሏቸው። ነቢዩ ዓለይሂ ሰላም ላ አሉ፣ አይደለም፣ አልሙፍሊሱ ሚን ኡመቲ አሉ፣ ከኔ ኡመቶቼ መካከል ድሃ የሚባሉ ሰዎች የእቲ የውመል ቂያመቲ የቂያማ ቀን የሚመጣ ነው፣ ቢሰላቲን ወዘካቲን ወሰደቀቲን ወልሐጅን፣ ሰደቃ ሰድቆ፣ ሐጅ ሐጅጆ፣ ሰላት ሰግዶ፣ የተለያዩ ኸይር ነገሮችን አድርጎ ኸይር ነገሮቹ ደግሞ አላህ ጋር ተቀባይነት አግኝተው የሚመጣ ሰው ነው። አላህ ተቀብሎት ኸይር ስራውን በዚህ ባህሪው ነገ ቂያማ ቀን ከአላህ ጋር ይገናኝና ነገር ግን የእቲ ወቀድ ሸተመ ሀዛ አንዱን ሰድቦታል፣ ወቀዘፈ ሀዛ አንዱን ሰድቦታል፣ አንዱን ክብሩን ነክቶታል፣ ወሰፈከ ደመ ሀዛ የአንዱን ደግሞ ደሙን አፍስሶታል፣ እንደዚሁም ደግሞ ወአከለ ማለ ሀዛ የአንዱን ገንዘብ በልቶታል፣ ዘርፎታል፣ እንደዚሁም የአንዱን ክብሩን ነክቶታል። ይህ ሁላ ነገር ወንጀል ሰርቷል። ነገ የቂያማ ቀን ልክ ጀነት ሊገባ ይሄ ሰውዬ ሁሉ ነገር ጨርሶ በሚያደርግበት ሰዓት ላይ፣ ምክንያቱም ስራው ተቀባይነት አለው አላህ ጋር፣ ይሄ ሁላ ባለቀበት ሰዓት ላይ ከአላህ ጋር ይገናኝና እነዛ ተበዳዮች ይመጣሉ፣ ሰልፍ ሰልፍ ሰርተው ይመጣሉ። ያ ረብ አንተ አርሐሙ ራሂሚን ፍትሃዊ የሆንክ አምላክ ነህና ይሄ ሰውዬ በድሎኛል፣ ዱንያ ላይ ገንዘቤን ወርሷል። ስለዚህ ምን ይሻልሃል ይለዋል አላህ ሱብሓነሁ ወተዓላ። ከኸይር ስራው ይክፈለኝ፣ ከኸይር ስራው ይከፍላል ለዚህ ሰውዬ። አንዱም ደግሞ ይመጣል፣ ጌታ ሆይ ይሄ ሰውዬ ዱንያ ላይ አምቶኛል፣ ስለዚህ ምን ይሻልሃል? ኸይር ስራውን ይክፈለኝ። ምክንያቱም የዛኔ የሚከፈል ነገር የለም፣ አፉ በለኝ የሚባል ነገር የለም፣ ምንም ነገር የለምና ያለው አማራጭ ይሄ ብቻ ነው። ስለዚህ ምን ይለዋል አላህ ሱብሓነሁ ወተዓላ? ያ ሰውዬ ኸይር ስራው እንዲከፍል ያደርገዋል። ኸይር ስራውን ይከፍለዋል። እንግዲህ አስቡት፣ ዱንያ ላይ የለፋንበት ሰላት፣ የለፋንበት ሰደቃ፣ የለፋንበት ጾም ለሰዎች እንከፍላለን ማለት ነው። አንዱም እንደገና ይመጣል። ይሄ ጌታ ወይ ይሄ ሰውዬ ክብሬን ነክቶታል፣ ይሄ ሰውዬ ተፍቶብኛል፣ ይሄ ሰውዬ መቶኛል፣ ይሄ ሰውዬ እንዲህ አድርጎኛል፣ ይከፍላል። የዛኔ ማን አላህ ፍትሃዊ ነው። ማንም ምንም ይሁን ያስከፍለዋል። አላህ ሱብሓነሁ ወተዓላ ይከፍላል፣ ይከፍላል፣ ይከፍላል። መጨረሻ ላይ ኸይር ስራው ያልቃል አሉ ነብዩ ዐለይሂ ሰላም። ኸይር ስራው ካለቀ በኋላ ወንጀል ብቻ ይሸከማል። በዚህ መካከል ላይ ይላሉ፣ በዚህ መካከል ላይ ይሄ ሰውዬ ጀነት ሊገባ የነበረው ሰውዬ በመሃል ላይ ይቆምና ኸይር ስራውና እንትኑ balance ይሆናል። ግን ተበዳዮች አያልቁም። ያ ረብ ይሄ ሰውዬ እንዲህ አድርጎኛል ብሎ ደግሞ አንዱ ይመጣል። ኸይር ስራው ከፍሎ ለሰዎች ከፍሎ ጨርሷል። አሁን የሚከፍለው የለውም። ምን ይሻላል ይላል አላህ ሱብሓነሁ ወተዓላ። እኔ ወንጀሌ በዝቷልና ከኔ ወንጀል ተነስቶ እሱ ላይ ጫንበት ይላል። ሱብሃንአላህ። ከሱ ወንጀል ይነሳና ያኛው ሰውዬ ላይ ይሸከማል። አሁንም ሌላ ሰው ይመጣል፣ የሰው ወንጀል ይሸከማል። የራሱን ኸይረ ስራ ለሌላ ሰው ያከፋፍልና በዚህ ሁኔታ ላይ ባዶ ድሃ ሆኖ ጀሃነም ውስጥ ይወረወራል አሉ ነብዩ ዐለይሂ ሰላም። ይሄ ነው ድህነት ማለት፣ ይሄ ነው የሰራነው ኸይር ስራ። እኛ አንድ ነገር ኸይር ስራ በምንሰራበት ሰዓት ላይ ኸይር ስራውን ብቻ አይደለም ማሰብ ያለብን። ይሄ ኸይር ስራችንን ሊያበላሽ የሚችል ነገር ምንድነው ብለን ማሰብ መቻል አለብን። ነብዩ ዐለይሂ ሰላም ለማ ዑሪጀ ቢ፣ እኔ ወደ ሰማይ የወጣው ጊዜ ነብዩ ዐለይሂ ሰላም ለጉብኝት ወደ ሰማይ ወጥተዋሉ። ጀነትና ጀሃነምን ያዩበት ጊዜ ብዙ ተአምራቶችን አይተዋሉና የዛኔ መረርቱ ቢቀውሚን አሉ፣ በህዝቦች መካከል አለፍኩኝ። ለሁም አዝፋሩ ሚን ኑሐሲን፣ የነሐስ ነሐስ የብር የነሐስ የእንትን ማለት የብረት ጥፍር ተገጥሞላቸው ሰዎችን አየኋቸው። እነዛ ሰዎች ደግሞ የብረቱ ጥፍር የተገጠመላቸው ሰዎች የኽሚሹነ ሱዱረሁም ወውጁሃሁም፣ ፊታቸውንና ደረታቸውን ይቧጥጡታል። ከዛ በጣም ይደማባቸዋል እና ይህን ያደርጋሉ። ምን ሁም ያ ጅብሪል፣ አንተ ጅብሪል ሆይ እነዚህ ሰዎች ማን ናቸው? ምን አይነት ስራ ቢሰሩ ነው ብዬ ስጠይቃቸው ነቢዩ ዓለይሂ ሰላም ማን ናቸው አሉኝ። እነዚህ ሰዎች ማለት ሃኡላኢ አለዚነ የእኩሉነ ልሑመ ናስ፣ እነዚህ ሰዎች ብሎ ማለት የሰዎችን ስጋ የሚበሉ ሰዎች ናቸው። ሐሜተኛ የሆኑ ሰዎች ናቸው። ወየቀዑነ ፊ አዕራዲሂም፣ በክብራቸው ወይም ደግሞ በሰዎች ክብር ላይ የሚተላለፉ ሰዎች ናቸው። የሰውን ክብር የሚነኩ ሰዎች ናቸው። ሰውን የማያከብሩ የሆኑ ሰዎች ናቸው። ነገ የቂያማ ቀን በዚህ መልኩ ነው የሚቀጡት አሉ። አሁንም እኛ ነገ ይህ ነገር ይጠብቀናል። ይሄ ነገር ውስጥ ላለመግባት ደግሞ ከሐሜት መራቅ ይኖርብናል። ሐሜት በጣም ወላሂ እጅግ በጣም አስቸጋሪና ከባድ ነገር ነው። ዛሬ ሰዎች የሚዋደዱ ሰዎች ቁጭ ብለው ስለሆነ ሰው ያማሉ፣ ስለሆነ ሰው ይነጋገራሉ። የሆነ ነገር ስራ ቦታ ላይ ተቀምጠው ስለ አንድ ሰው ርዕስ ያነሱና ማውራት ነው። ከዛ አልፎ የሐሜታችን በጣም ሐሜቱ ከመብዛቱ የተነሳ የሞተ ሰው ሁላ እየቀበርን እኮ የሚቀበረውን ሰውዬ የምናማበት ደረጃ ላይ ደርሰናል። ይሄ ደግሞ ኸይር ስራችን ሙሉ በሙሉ ነው የሚታበሰው። ሰው ወፍራም ከሆነ ይታማል፣ ቀጭኑንም እናማለን፣ አጭሩንም እናማለን፣ ረዥሙንም እናማለን። ሁሉንም አምተን አንችለውም። ነቢዩ ዓለይሂ ሰላም በአንድ ወቅት ላይ ከሰፊያ ጋር ቁጭ ብለው ባሉበት ሰዓት ላይ አይሻ መጣች። ከዛ በኋላ ስትወጣ አየቻትና አይሻ ከዛ በኋላ ምን አለቻቸው ለነቢዩ? ሐስቡከ ሚን ሰፊየቲን ከዛ ወከዛ የእኔ ቀስራሃ፣ እንደው አንተ የአላህ መልክተኛ ሆይ ከሰፊያ እኮ የሰፊያ እጥረቷ ብቻ ይበቃሃል። እኔን የሚያክል ሸበላ ሰው አላህ እኮ ሰጥቶሃል። ሰፊያ እኮ አጭር ነች እንዲህ ነች ብላ ነቢዩ ዓለይሂ ሰላም ጋር አቀረበችላቸው። ይህን ተናገረች። ነቢዩ በጣም ተናደዱ። በጣም ፊታቸው ተለዋወጠና ምን አሉ? ቢእሰ ማ ቁልቲ፣ እንዴት የከፋ ንግግር ነው የምትናገረው። ለው ሙዚጀት ቢማኢል በሕሪ ለመዘጀትሁ፣ ይሄ የተናገርሽው ንግግር ባህር ላይ ቢጣል ልክ እንደ ውሃ ጋር ማለት ነው፣ ዝም ብሎ ቢጣል ንግግሩ ለመዘጀቱ ባህሩ ሙሉ በሙሉ ይበክለዋል እኮ ነው ያሉት ነብዩ ዐለይሂ ሰላም። በጣም የከፋ ንግግር ነው የተናገርሽውና እንደዚህ አይነት ንግግር ዳግመኛ እንዳይለመድሽ ነው ያሏት። በጣም አስቸጋሪ ነው። አብደላህ ኢብኑ መስዑድ ታላቁ ሰሓባ፣ የነቢዩ ዐለይሂ ሰላም ምርጥ ሰው፣ ብዙ ሐዲሶችን ያሐፈዘ፣ ለዚህ ኡማ ትልቅ መስዋዕትነት የከፈለ ሰው ዛፍ ላይ ለነቢዩ አራክ የሚባል ዛፍ አለና እዛ ቦታ ላይ አራክ የሚባለው መፋቂያ ይወዳሉ የአላህ መልእክተኛ። እንደው በዚህ አጋጣሚ አራክን መጠቀሙ የተሻለ ነው ከሌላው መፋቂያ አንጻር፣ ሱናም ነው የተወደደ ነው። ይሄ ነው አራክ የሚባለውና ይህንን መፋቂያ መጠቀሙ ከምንም በላይ የተሻለ። ነቢዩ ብዙ ጊዜ የሚጠቀሙት መፋቂያ አራክ ነው እና አራክ መፋቂያ አልቆባቸው ሊያወርድላቸው ጣራ ላይ ማን ዛፍ ላይ ወጥቶ በጣም ቀጭን ከመሆኑ የተነሳ እግሩ ቄጤማ እንደ ቄጤማ እንትን ንፋስ እንደሚያንቀሳቅሰው እግሩ እዛ ዛፍ ላይ ሆኖ ይንቀሳቀስ ነበረ። ንፋስ ያንቀሳቀሰው ነበር። ከዛ ሰዎች ታች ቁጭ ብለው ይስቁበት ነበረ። ከዛ ነቢዩ ዓለይሂ ሰላም ይሄ ነገርን ሰሙና አተድሐኩነ ሚን ድቅ ርጅለ ኢብን መስዑድ፣ የአብደላህ ኢብን መስዑድ እግሩ በጣም በመቅጠኑ ምክንያት ትስቁበታላችሁ አሉ ነቢዩ ዓለይሂ ሰላም። ወላሂ አሉ ይሄ የአብደላህ ኢብን መስዑድ እግር እኮ ነገ የቂያማ ቀን ከኡሁድ ተራራ የበለጠ አላህ ጋር ሚዛን አለው። በምንድን ነው እግሩ የቀጠነው? በምንም እኮ አይደለም እግሩ የቀጠነው፣ ለአላህ በመቆሙ ነው። ፊ ሰቢልላህ በመውጣቱ ነው። ለይል በመቆሙ በመስገድ ነው። በተለያዩ ኸይር ነገሮች ነው እግሩ የቆመውና እባካችሁ አሉ ነቢዩ ዓለይሂ ሰላም እንደው ላ ተሱቡ አስሓቢ፣ ባልደረቦቼን አትሳደቡብኝ፣ ሰሃቦቼን አትንኩብኝ አሉ ነቢዩ ዓለይሂ ሰላም። እንደው ከሰሃቦቼ መካከል እኮ አንዳቸው አንድ ሙድ፣ ሙድ ማለት አንድ እፍኝ የሆነች ነገርን ሰደቃ ቢያወጡ እናንተ ተራራ የሚያካክል የሆኑ ወርቆችን ሰደቃ ብታወጡ አላህ ጋር ተቀባይነት ያለውና ብልጫ ያለው የነሱ ነው አሉ ነቢዩ ዓለይሂ ሰላም። መሳደብ፣ የሰሃቦችን ክብር መንካት፣ ማማት፣ እንደዚሁ ሌላም ተራ ሰውንም ደግሞ ክብሩን መንካት፣ መሳደብ፣ ማማት በጣም ከባድ ወንጀል ነው። ስራችንም ደግሞ አፈር ከድሜ ያስበላብናልና የሐሜት ጉዳይ እኔ አሁንም በተደጋገመ መልኩ አደራ እላለሁኝ ለራሴም ራሴም ያለሁበት የሆነ ነገር ነውና ይህን ነገርን በጣም ላስጠነቅቃችሁ እወዳለሁኝ። ሐሜት በጣም ከባድ ነው። ሰው ነገ የቂያማ ቀን ከሰው በታች የሚያደርግ ነገር ቢኖር ሐሜት ነው፣ ሌላ ነገር አይደለም። ይመጣል፣ ስለ አንድ ሰው ይናገራል፣ ይመጣል፣ የሆነ ነገርን ያወራል። ከዛ በኋላ እንደው የሚከለክል ሰው እንኳን በአሁኑ ሰዓት እኮ ጠፍቷል እኮ፣ የሚከለክል ሰው ጠፍቷል። እየታማ እያየን እንኳን ኧረ አላህን ፍሩ የሚል ሰው ጠፍቷል በአሁኑ ሰዓት። እና ይሄ እንደዚህ አይነት ሰው እስቲ እኛ ለመሆን እንሞክር። ሰው የሚያማ ሰው ስናገኝ አላህን ፍሩ፣ ሐሜት ነው፣ በቃ እናውራ፣ የዚህ ሰውዬ ጉዳይ ይብቃን የሚል ነገር እኛ ልንለምደው ይገባል። ይህን በማድረጋችን ሰዎችን ከጀሃነም እሳት እንጠብቃለን። እኛም አላህ ዘንድ ደግሞ ትልቅ ሚዛን እናገኛለን፣ ትልቅ አጅርም እናገኛለን። ይህን እስቲ የተግባር ሰዎች ሆነን ለመገኘት እንሞክር። ሐሜት ይብቃን። ይህን መፈክራችንን አላህ ምንድን ይህንን መፈክር እናደርገው ኢንሻአላህ። አላህ ሱብሓነሁ ወተዓላ ሐሜትን ከሚርቁ ሰዎች አላህ አድርገን፣ በሰሙት ከሚሰሩ ሰዎች አላህ አድርገን። ኢንሻአላህ ከአፍታ ቆይታ በኋላ ዳግም እንመለሳለን። በያላችሁበት ጠብቁን። ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
بلال بلال ኡማውን ያገለግላል።